አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውዶቼ በመላ ዓለም የምትገኙት ምርጥዬ የሆናችሁ ኢትዮጵያዊ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛልኝ። የአላህ ራህመት የአላህ እዝነት ከእናንተ ጋር ይሁን። አላህ ይጠብቅልኝ። እወዳችኋለሁ። ዱባይ ይሄን ይመስላል። ዱባይ ይሄን ይመስላል። አሁን ደግሞ ማሻላህ ልበል እንግዲህ እሳት ነው። እሳት በቃ እሳት ታውቃላችሁ አይደለ? እሳት ነው፣ ሙቀት ነው። ሙቀት ቅልጥልጥ እያደረገን ነው ያለ ነው። አልሐምዱሊላህ። በብርድ ሰዓትም እንደዛ አራት፣ አምስት፣ ስድስት ልብስ ለብሳችሁ እንኳን አይሞቃችሁም። በሙቀት ሰዓት ደግሞ የሆነ ስስ ነገርን ብትለብሱ ያቃጥላችኋል ሰውነታችሁ። እንግዲህ ከስራ ጋር፣ ከጽዳት ጋር፣ ከኩሽና፣ ከምግብ ስራ አላሁ አክበር ተቃጥለን ያለ ነው። አልሐምዱሊላህ ማለት ነው ለሁሉም ነገር። ሁሉም ገንዘብም ወደው እንደገና ደግሞ ስራም ጠልቶ የማይሆን ነገር ስለሆነ ችለን እየሰራን ነው። ለራሳችን ለውጥ ብለን፣ ለቤተሰቦቻችን ለውጥ ብለን፣ ለልጆቻችን ለውጥ ብለን እንግዲህ ወጥተናል። የሰው ሀገር ክፉንም ደጉንም እያሳየን ነው። ብዙ ነገሮች ትምህርት እንወስድ አድርጎናል። ብዙ ነገሮች እንማርበታለን ብዬ እላለሁኝ። እኔ በበኩሌ በጣም ብዙ ነገሮች ተምሬበታለሁኝ ከምነግራችሁ በላይ ማለት ነው። አልሐምዱሊላህ፣ አልሐምዱሊላህ ረብል ዓለሚን ሽኩር። አላህ ጤና ሰጥቶናል። በጤና እንሰራለን፣ እንለፋለን፣ ችግር የለውም። አላህ ጤናችን ብቻ አያዝብን። አትመመንም ደግሞ አይባልም። እመማችን ስንታመም ሞት እንዳለ እናስታውሳለን። ትንሽ ሲደላን ደግሞ፣ ትንሽ ነገር ስናገኝ ደግሞ ሞት እንዳለ እንረሳለን ማለት ነው። ብዙ ነገሮችን እንማርበት ያደርጋል። የሰው ሀገር እዋህ ደግ ያደርጋል። ምክንያቱም ኢትዮጵያ ሆነን ሰላም ማንባባለውስ በራሳችን፣ የሰው ሀገር ከሀገራችን ስንወጣ ማንም ኢትዮጵያዊ ድምፁ እንኳን ሰምተ እያሸተትን ነው የምንሄደው። ድምጻቸው ደስ ይለናል፣ ሲያወሩ ደስ ይለናል፣ ስናያቸው ደስ ይለናል። ኢትዮጵያዊ እንኳን እየተጋፋን ስንሄድ እንኳን እየተሰዳደብን ነው። ለምን ገጨኸኝ፣ ለምን ገጨሽኝ፣ እያየሽ አትሄጂም እንባባላለን። እዚህ ሀገር የሰው ሀገር ተፋቅረን በፍቅር ደስ በሚል ሁኔታ እንኖራለን። አዋደን ማለት ነው። ምን አለ የሰው ሀገር ተሰደን በየሀገር ያለነው ሰዎች እንደዚህ እየተዋደድን እንደዚህ እንደተፋቀርን አገራችንም ላይ እንደዚህ ብንዋደድ እንደዚህ ብንፋቀር ምን አለበት? እውነት ስደተኛ በጣም ፍቅር ነው። በቃ ሲነካ አይወድም። ሲታመም ሩጦ ነው የሚደርሰው። ታስሯል ከተባለ ሩጦ ባለው አቅም ሄዶ ይጠይቃል። ያለው ነገር መዋጮ ምናምን ይባላል። ብዙ ነገሮች አሉ። ግን በቃ ምን ብዬ እንደምነግራችሁ አላቅም። ቆይ ዋይፌን አልዘጋሁትም። Message እየረበሸኝ ነው እና እላችኋለሁኝ። ታዲያ ይሄንን ደስታ ይሄንን ነገሮች ለምን በሀገራችንም ለምን ይሄ ነገር አይከሰትም? ለምን ሀገራችን ላይም እንደዚህ ደስተኛ አንሆንም? ለምን ሀገራችን ላይ ለምን እንደዚህ አንዋደድም? አንፋቀርም? እጅ በእጅ በእውነት እኔ አንዳንዴ ቁጭ ብዬ አንዳንዴ ግርም ሲለኝ በቃ አሁን የሆነ voice ስናረገው የሆነ group ላይ ተገናኝተን ምናምን አቤት መዋደዳችን፣ አቤት መፋቀራችን፣ አቤት ሰላምታ መለዋወጣችን እንዴት ያስደስታል! እንዴት ደስ ይላል! እውነት በጣም ነው ደስ የሚለው። ምን ብዬ እንደማወራ አላውቅም። በጣም ቃላቶች ያንሰኛል ማለት ነው እላችኋለሁ ውዶቼ። ድምፁ የሚሰማ አይመስለኝም ግን አላውቅም።